በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18። ውድ የእግዚአብሔር ቤተሰቦች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ቅዱስ መስቀል ዓመታዊ የበዓል መታሰቢያ በሰላም አደረሰን አደረሳችሁ። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድናምነው ለእኛ ለምንድነው ግን የእግዚአብሔር ኃይል ነው። ይህን ቃል የተናገረው ሐዋርያው ቅዱስ ጳውሎስ ነው። ቃሉን የምናገኘው በዚህ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 ላይ ሲሆን ሐዋርያው ቅዱስ ጳውሎስ የመስቀሉን ቃል ለማያምኑት፣ በመስቀሉ አዳኝነት ለማያምኑት፣ መስቀሉ የሰላም ምልክት መሆኑን ለማይረዱና ለማያውቁት ለእነሱ ሞኝነት ነው። ለእኛ ለምናምነው፣ ለእኛ ለምናምነው፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው ይላል። እውነት ነው። ቅዱስ ጳውሎስ እንደተናገረው መስቀሉ ለእኛ ለክርስቲያኖች ኃይላችን ነው። መስቀሉ ለእኛ ለክርስቲያኖች፣ ለእኛ ለክርስቲያኖች፣ ለእኛ ለምንድነው የእግዚአብሔር ኃይል ነው። ለእኛ ለክርስቲያኖች አርማችን፣ መገለጫችን፣ ማንነታችን ነው። የእግዚአብሔር ቤተሰቦች፣ ለመሆኑ መስቀል ማለት ምን ማለት ነው? መስቀል ማለት ጥሬ ትርጉሙን ስንመለከት ሰቀለ፣ ሰቀለ፣ አንጠለጠለ። መስቀል ማለት ማንጠልጠል፣ መስቀል ሲሆን ምስጢራዊ ትርጉሙ ደግሞ መስቀል ማለት መከራ ማለት ነው። የማን መከራ? የክርስቶስ መከራ። መስቀል ማለት መከራ ክርስቶስ ማለት ነው። መስቀል ማለት የአጋንንት መቅጫ፣ የእኛ የክርስቲያኖች አርማ መለያ ነው። መስቀል ማለት ይህ ከሆነ ሐዋርያው ቅዱስ ጳውሎስ እንደተናገረው የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው ይላል። የእግዚአብሔር ኃይል ነው። ለምን ከተባለ በዚህ በኤፌሶን ምዕራፍ 2 ከቁጥር 16 ላይ ሰላምን ያደርግ ዘንድ ጥልን በመስቀሉ ገድሎ አሕዛብና ሕዝብን በአንድ አካል ከእርሱ ከእግዚአብሔር ጋር አስታረቀ ይላል። ምን አለ? ሰላምን ያደርግ ዘንድ ጥልን በመስቀሉ ገድሎ። መስቀል የጠብ ግድግዳ የፈረሰበት፣ ጠብ በእኛና በእግዚአብሔር መካከል የነበረውን ጠብ፣ ሰይጣን የመሰረተውን ጠብ፣ ያንን የጠብ ግድግዳ የፈረሰበት፣ ክርስቶስ ያፈረሰበት ነው። መስቀል በብሉይ ዘመን የወንጀለኞች መቅጫ አድርገው አይሁዳውያን ፈሪሳውያን ይጠቀሙት ነበር። መስቀል የወንጀለኛ መቅጫ ነበር። መቼ? በብሉይ ዘመን። ኦሪት ዘዳግም ምዕራፍ 21 ከቁጥር 23 ላይ በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነው። ሕገ እግዚአብሔርን የጣሰ፣ ሕገ እግዚአብሔርን የማያከብር፣ ነፍሰ ገዳይ የሆነ በእንጨት ላይ ተሰቅሎ ይገደል ስለነበር፣ ወንጀለኛ ይባል ስለነበር መስቀል በኦሪት ዘመን ይህ የወንጀለኛ መቅጫ የነበረ መስቀል በሐዲስ ኪዳን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ በመልዕልተ መስቀል በመስቀል ላይ ሲሰቀል የኢየሱስ ክርስቶስ ክቡር ደሙ ሲፈስበት፣ ሥጋው ሲቆረስበት፣ የክርስቶስ ደም የፈሰሰበት፣ የክርስቶስ ሥጋ የተቆረሰበት ያ የወንጀለኞች መቅጫ የነበረው መስቀል፣ መስቀል አዳኝ ሆነ። መስቀል ለእኛ ለክርስቲያኖች ኃይል ሆነ። መስቀል ለእኛ ለክርስቲያኖች አጽናኝ ሆነ። ለምን? ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለ በኋላ ዮሴፍና ኒቆዲሞስ ከመስቀሉ አውርደው ከቀበሩት በኋላ መስቀሉን፣ ቅዱስ ሥጋ የተቆረሰበትን፣ ክቡር ደሙ የፈሰሰበትን ያንን መስቀል እንደ ተራ ነገር አውርደው ሲጥሉት ያንን መስቀል የሚነኩ ዕውራኖች ዓይናቸው በራ። ያንን መስቀል የሚነኩ ለምጻሞች ለምጻቸው ነጻ። ያ ክርስቶስ የተሰቀለበትን መስቀል በሙታን ላይ ሲያስቀምጡት ሙታን ተነሱ፣ ለምጻም ነጹ። ለምን? የክርስቶስ ቅዱስ ሥጋው ስለተቆረሰበት። መስቀል አዳኝ ሆነ። መስቀል ፈዋሽ ሆነ። መስቀል የጠብን ግድግዳ የሚያፈርስ ሆነ። በቆላስይስ ምዕራፍ 2 ከቁጥር 14 ላይ በእኛ ላይ የነበረውን ይላል የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ በመስቀሉም ጠርንቆ ወይም አስጨንቆ ከመንገዱ አስወገደው፣ ከመንገድ አስወገደው ይላል። በምኑ? በመስቀሉ አስጨንቆ። መስቀል አጋንንትን የሚያስጨንቅ ሆኗል። የክርስቶስ ደም ከፈሰሰበት በኋላ፣ የክርስቶስ ሥጋ ካረፈበት በኋላ፣ የኢየሱስ ክርስቶስ ዙፋን ከሆነ በኋላ መስቀል አጋንንት ሳጥናኤልን፣ ሰይጣንን የሚያስጨንቅ ሆነ ይለናል ቅዱስ ጳውሎስ። ስለዚህ መስቀል ለእኛ ለምናምንበት፣ መስቀል የክርስቶስ ዙፋን ከሆነ በኋላ ያ የወንጀለኞች መቅጫ የነበረው መስቀል አዳኝ ሆነ፣ ፈዋሽ ሆነ፣ ዕውራንን የሚያበራ ሆነ፣ ለምጻምን የሚያነጻ ሆነ። ለምን? የክርስቶስ ዙፋን ስለሆነ። አስተውሉ የእግዚአብሔር ልጆች። ለዚህም እኮ ነው አባቶቻችን መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ መድኃኒተ ነፍስነ፣ አይሁድ ይክህዱ ንሕነሰ አመነ ወእለ አመነ በኃይለ መስቀሉ ድኅነ። ለእኛ ለምናምነው መስቀል ኃይላችን ነው። መስቀል መጽናኛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ግን ይክዱታል። እነሱን አያድናቸውም፣ እነሱን አይፈውሳቸውም። ለእኛ ለምናምነው ግን ሥጋዊ ብቻ ሳይሆን የነፍሳችን መዳኛ ነው ይለናል። ስለዚህ በዚህም ምክንያት መስቀልን እናከብረዋለን፣ መስቀልን ከፍ ከፍ እናደርገዋለን። ለምን? መስቀል የእግዚአብሔር ፍቅርን የምናስብበት ስለሆነ፣ ክርስቶስ ራሱን በመስቀል ላይ አሳልፎ እንደሰጠን የምናስብበት፣ የእግዚአብሔር ፍቅር የምናስብበት ስለሆነ መስቀል ለእኛ የተለየ ነው። መስቀል ዲያብሎስ ያፈረበት፣ ሞተ ነፍስ ድል የተነሳበት ስለሆነ መስቀልን እናከብረዋለን። መስቀል የጌታችን ውለታ፣ የእመቤታችን እናትነት የምናስብበት ስለሆነ እናከብረዋለን። መስቀል መንፈሳዊ ኃይል የምናገኝበት ስለሆነ፣ በመስቀል ምልክት አማትበን ሰይጣን ከእኛ የሚርቅ ስለሆነ፣ ኃይልን ስለምናገኝበት፣ ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩህ ምልክትን ሰጣቸው ተብሎ በዚህ በመዝሙር 59 ከቁጥር 4 ላይ እንደተነገረው መስቀል ለእኛ ምልክታችን ነው፣ የመዳኛ ምልክታችን ነው። በዚህ በመስቀል ምልክት አማትበን ሰይጣንን እናርቅበታለን፣ ጥቂቱን እናበዛበታለን፣ አጋንንትን እናወጣበታለን። ስለዚህ መስቀል ለእኛ የተለየ ነው። የእግዚአብሔር ልጆች፣ መስቀልን ከሁሉም ቀናት በተለየ፣ ከሁሉም ቀናቶች በተለየ በዚህ መስከረም 17 የምናከብርበት ምክንያት፣ ዓመታዊ በዓሉን የምናከብርበት ምክንያት ምንድን ነው የሚለውን አጠር አድርገን እንመለከታለን። የእግዚአብሔር ልጆች፣ መስከረም 17 መስቀል የሚከበርበት ዋናው ምክንያት የታላቁ ንጉሥ የቆስጠንጢኖስ እናት ቅድስት እሌኒ እሷ ያደረገችው፣ እሷ የሰራችው፣ እሷ ከሰራችው ታሪክ ጋር የሚዛመድ ነው። የእግዚአብሔር ልጆች፣ ንግሥት እሌኒ በዛ እነ ዲዮቅልጥያኖስ፣ እነ መክስሚያኖስ አብያተ ክርስቲያናትን ዘግተው አብያተ ጣዖታትን በከፈቱበት ዘመን፣ ክርስቲያኖች እንደ ከብት በሚታረዱበት ዘመን፣ የክርስቲያኖች ደም እንደ ውሃ በሚጎርፍበት ዘመን፣ በዛ ዘመን ለፈጣሪዋ ስዕለትን ተስላ ነበር። ልጇ ቆስጠንጢኖስ የተወለደው አባቱ አሕዛብ ነበር፣ እግዚአብሔርን የማያውቅ ነበር፣ መስቀል የማያምን ነበር። ልጄ ቆስጠንጢኖስ ታላቅ ሆኖ፣ ታላቅ ሆኖ ጥምቀትን ተጠምቆ የሥላሴ ልጅነትን ካገኘ የአባቱን መንግሥት በሚወርስበት ሰዓት፣ በዛ ዘመን ልጄ ወደ ክርስትና እምነት ከመጣ የተዘጉ ቤተ ክርስቲያናትን አስከፍታለሁ፣ የተቀበረው መስቀልን ፈልጌ አስቆፍሬ አወጣለሁ የሚል ስለትን ተስላ ነበር። ስለቷ ደረሰና ታላቁ ንጉሥ ቆስጠንጢኖስ የአባቱን የቁንስጣ ንግስና በተቀበለ ዘመን፣ ንግስናው በጸናበት ዘመን፣ ንግስናው በጸናለት ዘመን ከተጠመቀ በኋላ፣ የሥላሴ ልጅነትን ካገኘ በኋላ፣ በኢየሱስ ክርስቶስ አምላክነት ካመነ በኋላ፣ የአባቱን ንግስና ከተቀበለ በኋላ ንግሥት እሌኒ ወደ ልጇ ወደ ቆስጠንጢኖስ ሄደች። ወደ ልጇ ሄደችና የተሳለችውንም ነገር ነገረችው። እርሱም የእናቱ ፈቃድ እንዲሳካ ለማድረግ የምትፈልገውን ያህል ሰራዊት አስከትላ እንድትሄድ ሰጣት ይላል። ከቁስጥንጥንያ ወደ ኢየሩሳሌም ወደ ጎልጎታ እንድትሄድ ብዙ ሰራዊትን ሰጣት ይላል። እሷም ሰራዊቱን አስከትላ ወደ ኢየሩሳሌም ሄደች ይላል። በኢየሩሳሌም ሂዳ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል በየት እንዳለ በየት እንደተቀበረ አይሁድን ጠየቀቻቸው። እነሱ ግን በምቀኝነት አባቶቻቸው ለምን ዕውራንን ያበራል፣ ለምን ለምጻምን ያነጻል ብለው እንደቀበሩት ያውቁ ነበርና ሊነግራት የፈለገ አይሁድ እርሱን ክርስቶስን ብንሰቅለው እሱ የተሰቀለበት መስቀል ደግሞ ይህን ታምር አደረገ፣ ይህማ የተሰቀለው ጻድቅ ነው ብለው ጻድቅን አትግደል የሚል በኦሪት አለና እኛን ሕዝቦቹ እኛን ብዙዎች ይኮንኑናል፣ ብዙዎች ኃጢአተኞች ይሉናል ብለው መስቀሉን በጎልጎታ በሁለት ተራሮች መካከል በጎድጓዳ ቦታ ላይ ቀበሩት ይላል። ከቀበሩም በኋላ ይህን መስቀል ከቀበሩት በኋላ በኢየሩሳሌም በጎልጎታ አካባቢ የሚኖሩት የሚጠርጉትን ጥራጊ የሚጠርጉትን ቆሻሻ በዛ ቦታ ላይ በዛ የማይጥል በዛ የማይደፋ ከፍ ብለን አንገቱን ዝቅ ብለን ባቱን እንቆርጣለን የሚል አዋጅ፣ ቤቱም ይቃጠላል የሚል አዋጅ ነበርና ሁሉም የቤታቸውን ጥራጊ በዛ ይደፉ ነበር። ለ300 ዓመታት እንዲህ እያደረጉ ከሁለቱ ተራሮች መካከል ነበርና እንደ ሁለቱ አንድ ሆነ፣ ትልቅ ሆነ፣ ተራራውም ትልቅ ሆነ፣ የትኛው እንደሆነም የማያስታውቅ ሆነ ይላል። የማያስታውቅ ሆነ። እሌኒ በየት እንደተቀበረ ስትጠይቃቸው አብዛኞቹ በየት እንደሆነ አያውቁም ነበር። የት እንደሆነ አያውቁም ነበር። እኛ አናቅም አሉ። አብዛኞቹ ደግሞ በወሬ ቢሰሙም ከአባቶቻቸው ወገኖቻቸው በምቀኝነት በቅናት እንደቀበሩት ያውቁ ነበርና አናውቅም አሉ፣ አናውቅም አሉ። ከዚህ በኋላ ንግሥት እሌኒ የራሷን ጥበብ ተጠቅማ የራሷን መላ ተጠቅማ በብልሃት ከእነሱ ወገን የሆነ ሽማግሌዎችን መርጣ ኪራኮስ የሚባለውን የራሷን ጥበብ ተጠቅማ በጎልጎታ ከሚገኙ ከሦስቱ ተራሮች መካከል በአንደኛው እንደሆነ አባቶቻችን ሲያወሩ ሰምቻለሁ አለ ይላል። በዚህን ጊዜ ቅድስት እሌኒ ንግሥት እሌኒ ሕዝቡን ሰብስባ ካህናቱን ዲያቆናቱን በዚያ በጎልጎታ አካባቢ ሰብስባ ሕዝቡ እንጨትን አምጥተው ደመራን እንዲያዘጋጁ አደረገች። ደመራ ተዘጋጀ። እንጨቱ ተሰብስቦ ተደመረ። ያ እንጨት ከተሰበሰበ በኋላ ያ ደመራ ከተዘጋጀ በኋላ ካህናቱን ዲያቆናቱን ጠርታ እንዲጸለይ አደረገች ይላል። እንዲጸለይ አደረገች። በዛም ካህናቱ ጸለዩ። ከጸለዩ በኋላ ኤጲስቆጶሱ በዛ የቀረበውን ሰርዲኖስ የሚባለውን ዕጣን ባርኮ በዛ በደመራው መካከል በዛ በደመራው ከመለኮሱ ደመራው ከመለኮሱ በፊት ጨመረው ይላል። ጨመረ። በዛ በደመራው ደመራው ሲለኮስ ያ ሰርዲኖስ የተጨመረበት ዕጣን ደመራው ሲነድ ወደ ሰማይ ሄደና በዛ በጎልጎታ ካሉት ከሦስቱ ተራሮች በአንደኛው ወደ ሰማይ ሄዶ መንበረ ጸባዖት ደርሶ የመጠቆም ያህል ተመልሶ በዛ ከሶስቱ ተራሮች መካከል በመሃል የመጠቆም ያህል በአንደኛው ተራራ ላይ ሰገደ ይላል። ሰገደ። ከዚህ በኋላ ንግሥት እሌኒ መስከረም 17 ቁፋሮን አስጀመረች። በካህናት አባቶች አስባርካ ደመራን ካስደመረች በኋላ ጢሱ በጠቆማት ቦታ ላይ ቁፋሮን አስጀመረች ይላል። መስከረም 17 ቁፋሮን አስጀምራ መጋቢት 10 የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀልን አግኝታለች። መስቀሉ ተቆፍሮ ሲወጣ በዛ በጉድጓድ ውስጥ ሶስት መስቀሎች ነበሩ። ከሶስቱ መስቀሎች የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል የትኛው እንደሆነ ለመለየት የፈያታዊ ዘየማን፣ የፈያታዊ ዘጸጋም፣ የጥጦስና የዳክርስ መስቀል አብሮ ተቀብሮ ስለነበር የትኛው እንደሆነ ለመለየት ዕውራንን አመጡ፣ ለምጻምን አመጡ። ከዛ ከሶስቱ መካከል ዕውራንን በማብራት ለምጻምን በማምጣት ሙታንን በማንሳት ዕውራን ሲነኩት ዓይናቸው ይበሩ ነበር። ለምጻሞች ሲነኩት ከለምጻቸው ይነጹ ነበር። መስቀሉ ሲወጣ ኢየሩሳሌምና አካባቢዋ በብርሃን ተጥለቀለቀች ይላል። በብርሃን ተሞላች። የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀልን መስከረም 17 ቁፋሮ አስጀምራ መጋቢት 10 ቀን እንዲወጣ አድርጋለች ማለት መስቀሉ ሲወጣ ዕውራንን አብርቷል፣ ለምጣምን አምጽቷል፣ ሙታንን አስነስቷል፣ ብዙ ተአምርን አድርጓል። ለዚህ እኮ ነው ሐዋርያው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 ላይ የመስቀሉ ቃል አለ ለሚጠፉት ሞኝነት ነው። ለአይሁድ ሞኝነት ነበር። እነሱ እንደ ቀላል ነገር ነበር ያዩትኝ። ለእኛ ለምንድን ነው ግን የእግዚአብሔር ኃይል ነው አለ። መስቀሉ የጠብ ግድግዳ የፈረሰበት መስቀሉ ለእኛ ለክርስቲያኖች ኃይላችን፣ ለእኛ ለክርስቲያኖች መጽናኛችን። እኛ ክርስቲያኖችም ይህን መስቀል በአንገታችን ላይ እናስረዋለን። እኛ ክርስቲያኖች ይህን መስቀል በልብሳችን በሰውነታችን እናደርግ ምልክቱን እናስቀምጠዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 16 ከቁጥር 24 ላይ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ ይላል። መስቀሉን ተሸክሞ ምን ይላል? ይከተለኝ። መስቀል የተባለው መከራ ነው። መስቀል የተባለው የኢየሱስ ክርስቶስን በቀራንዮ ላይ የደረሰበትን ግፍ፣ በችንካር ላይ የተቸነከረውን እግሩን እጁን የደረሰበትን ግፍ ማሰብ፣ ያንን እያሰበ ይከተለኝ ማለት ነው። የእግዚአብሔር ልጆች ያንን መስቀል እኛ ክርስቲያኖች መስቀሉን ይዘን ክርስቶስን እንከተለዋለን። በኤፌሶን ምዕራፍ 3 ከቁጥር 18 ላይ ብዙዎች ለክርስቶስ መስቀል ጠላቶች ነው ይነሳሉ አለ። አይሁድ ጠላቶች ነው ተነስተውበታል። በዘመናችንም መስቀሉን እንደ ሞኝነት እንደማያድን የሚያምኑ ብዙዎች ናቸው። ለእኛ ግን መስቀል ኃይላችን ነው። ለእኛ ግን መስቀል ማጽናኛችን ነው። ለእኛ ግን ዛሬም መስቀሉን በመስቀሉ ካህናት ባርከውን በመስቀሉ ቤታችን ባርከውልን በበረከት ቤታችን በበረከት ይትረፈረፋል። ትንሹ ነገር ይበዛል። በመስቀሉ ከደዌያችን እንፈወሳለን። በመስቀል ስናማትብ አጋንንት ከኛ ይርቃሉ። ንግሥት እሌኒ በረከትንም እንዳገኘች እኛም የመስቀሉን በረከት ኃይል የመስቀሉን ኃይል የመስቀሉን ብርሃን ለማዘከር መስከረም 16 ደምረን መስከረም 17 በዓሉን በደማቅ ሁኔታ እናከብረዋለንና የመስቀሉ በረከት
የአምላክ ቸርነት ከሁላችን ጋር ይሁን። ይቆየን።